ታማኝ በየነ የሆነ ነገር ማለት ፈልጋለሁ። ታማኝ በኢትዮጵያ ስም በኢትዮጵያዊነት እስከ ዛሬ ቆይተሃል። እስከ ዛሬ ለኢትዮጵያ መስዋዕት ሆነሃል። ታማኝ በየነ እስከ ዛሬ በኢትዮጵያዊነትህ ምንም አይነት ጥያቄ ያለው ኢትዮጵያዊ አለ ብዬ አላስብም። ግን አንድ ነገር ልንገርህ፣ ያንተን ዘር መርጠው ነው የሚገሉት። አንተንም ይመለከታል ወንድማችን፣ አንተንም ይመለከታል። ነገ አንተን ቢያገኙ አንተን ያርደዋል። አማራ ስለሆንክ ብቻ። አቅሙ አለ፣ platform ኡ አለ። ወደ ዘር ልከታ አይደለም። ያንተን ኢትዮጵያዊነት ማንም ማንም ሊክደው አይችልም። ዶክተር አብይ ፓርላማ ላይ ስለ ኦሮሞ እንዴት እያለ እየተፈራገጠ ሲናገር ሰምተዋል። ምን እያለ አውዳሚ ነገሮች አማራ ላይ attack እንዲደረግ እንዲጠላ የሚያደርጉ ስራዎች ሲሰሩ መቼም አንተ አይተዋል። እባክህ አማራ ተጨፍጭፎ ሳያልቅ ድረስለት። በኋላ ከማልቀስ ዛሬ ድረስለት። በዘር ደረጃ መውረድ በጣም የተዋረደ ነገር ነው በአማራ። I totally get that። በዘር እንድናመልክ ተደርጎ የአማራ ልጆች አልተሰራንም። ኦሮሞን ጥላ፣ ትግሬን ጥላ፣ ምንን ጥላ፣ በዚህ ጥላ፣ እንደዚህ ናቸው እነሱ ተብለን አላደግንም። I totally get that። ግን እነሱ ተምረውታል። የኦሮሞ ፖለቲከኞች የትግራይ ፖለቲከኞች ጋር ብትመጣ በደንብ አድርገው ተምረውታል እና የሚያሳዩትም ያንን ውጤት ነው። አንተ አቅሙ አለ፣ የሚንሰፈሰፍልህ millions የአማራ ልጆች አሉ። እባክህ እባክህ የምትችል ከሆነ ከዚህ በላይ አማራን ምንም ሊያርጉት አይችሉም። እየቆረጠሙ እየበሉት ነው። ቆርጥመው እየበሉት ነው በየጊዜው። እባክህ ታማኝ በየነ ለዚህ ህዝብ ድረስለት። ለዚህ ምስኪን ህዝብ ቢያንስ ወደ አማራ ክልል እንዲመጣ፣ በቃ አማራ ክልል እንዲመጣ platform እንዲዘጋጅ እንኳን አድርግ። ለጊዜው እንዳይሞት በኋላ እንዳይጸጽት። ከኢትዮጵያዊነት ዝቅ ላደርግ ፈልጌ አይደለም። በዚህ ሰዓት ኦሮሞ ተደራጅቷል፣ ትግሬ ተደራጅቷል። በየቀኑ ይረግፋል አማራው። ስለዚህ እዛ ላይ ብትሰራ የአማራ ልጅ ውጭ ያለው በሙሉ ገንዘብህን የምትከሰክሰው አማራን ከኦሮሚያ ክልል አውጥተህ አማራ ክልል ለማምጣትና ለማምጣት ብቻ ነው። ምንም ነገር ላይ ምንም ነገር አታረግም። አማራን ተመርጦ እየታረደ ያለበት ክልል የኦሮሚያ ክልል ስለሆነ ከዛ ክልል ላይ የማውጣት ስራ እንሰራለን። ያንን ብቻ አሁን ለሞቱት GoFundMe የምትሰበስብ ካለ ነፍስ ይዋደቅ፣ ፈጣሪ ምስክሬ። ለሞቱት ብለህ GoFundMe የምትሰበስብ ሌባ ካለ ለሞተ ሰው GoFundMe ምንም አያደርግም። ምንም ላሉት ከኦሮሚያ ክልል ወጥተው አማራ ክልል ላይ እንዲኖሩ እዛ ላይ እንዲሰፍሩ የማድረግ ስራዎች መሰራት አለበት። አማራን እየቀነሱት ነው። ኦሮሚያ ክልል 4 ዓመት ሙሉ ሰርተውታል። 4 ዓመት ሙሉ ገለውታል አማራን። ወደድክም ጠላህም በዘር ነው አማራ ምታል። ይኸው ሙስሊሞች ናቸው የሞቱት። ሃይማኖትን ምንም ማለት አይደለም። አማራ ከሆንክ በአማራነት ነው የሚገሉ። ስለዚህ መስፍን ፈይሳ እንዳንተ አይነቱ ደግሞ ፈጣሪ ያሳየናል። ያንተ ይኸው ፈጣሪ ምስክሬ ነው የምልህ፣ ያንተን ጉድ ፈጣሪ ያሳየናል። ይቺን ቪዲዮ እንዳትረሳ። ማቀ ተሸማቀ እንደምትሞት እቺን ቪዲዮ እንዳትረሳ። አማራ ላይ ያላገጥከው፣ በአማራ የተጫወትከው፣ አማራን እንደፈለግ እየሰደብክ በየቀኑ የምትውለው ይሄ ሁላ ነገር ሆኖ ኦሮሞ እንደዚህ ነው ብለን አንሳደብም እኛ።
ከኦሮሚያ ክልል ውጡ ነው እያለን ያለ ነው። ይሄ ሁላ ሆኖ ኦሮሞ ገዳይ ነው፣ ኦሮሞ አራጅ ነው፣ ኦሮሞ ጨፍጫፊ ነው አንልም። ለምን መሰለ? በልጅነት የተሰበኩ ሰዎች አሉ፣ አማራ አውሬ ነው ተብለው። እነዛ ልጆች ናቸው አድገው ዛሬ ችግር እየፈጠሩ ያሉት፣ ንጹሐንን እየገደሉ ያሉት። ኦሮሞ እንዲህ ነው አንልም። የአማራ ዘረኞች፣ የአማራ ዘረኞች፣ የአማራ ዘረኞች እያልክ ነው በየቀኑ የምትፖስተው በየቀኑ። ነገ መውደቅ አለ፣ እንዳትረሳት። እንዳትረሳት፣ ነገ ነገ እንዳትረሳው፣ መውደቅ አለ። ዛሬ ያዙ ይልቀቁኝ ብለሃል። አብይ ስላጠፋን የተናገርነው። የአማራ ልጅ ሙሉ በሙሉ አብይን የተቀበለ ህዝብ ነው። ያለ አንዳች ኮሽታ ዶክተር አብይ ምራን ብለው እስከ መስፈን እነ ፋሲል ደሞዝ የመጣ ጊዜ አብይን እልል ብለው የተቀበሉ የዘፈኑለት ሰው ነው። ሙሴ ያለው ነው የአማራ ልጅ። አብይን አልጠላውም። በዘሩ በጭራሽ አብይን አልጠላውም። አንተ በዘር አልተጠላህም። ሄዳችሁ ሮጣችሁ ዘር ውስጥ ነው የምትደበቁት። እናንተ አንድ ነገር በሆናችሁ ቁጥር አብይን ጨምሮ ሮጣችሁ ዘር ውስጥ ኦሮሞ ስለሆንኩ ነው ነው የምትለው። ዘር ውስጥ የምትደበቁ በጭባጭ ነው ያየሁት። ዘር ውስጥ ሮጣችሁ ኦሮሞ ስለሆንኩ ነው የምትሉት እናንተ ናችሁ። ስራችሁ የሰራችሁ ስራ ነው የሚያሰድባችሁ። የሰራችሁ ስራ ነው ትክክል አይደለም የምንለው። ሮጣችሁ ግን ኦሮሞ ስለሆነ ነው ትላላችሁ። አራጅ ናችሁ፣ ገዳዮች ናችሁ። አይተናል፣ እያየን ነው በየቀኑ። ያንን ያውግዝ ነው አማራ። አሁንም እናገራለሁ፣ የራስን አርማ ይዘህ የመታገል ኃላፊነት አለብህ። በኢትዮጵያ ስም እያንዳንዱ ሽቀላ የሚሸቀልብህ የአማራ ልጅ ብቻ ነው። ስለ ኢትዮጵያ አዋጣ ብትለው የሚያዋጣልህ አንድ ተጋሮ የለም። በኢትዮጵያ ስም አዋጡ ቢባል የሚያዋጣልህ አንድ ኦሮሞ የለም። በኢትዮጵያ ስም የለም። በኢትዮጵያ ስም አዋጣ ስትለው አሰፍስፎ መጥቶ ያለውን የሚሰጥ የአማራ ልጅ ነው። የአማራ ልጅና የደቡብ ልጅ ነው። ግባናይ ግባናይ በኢትዮጵያ ጉዳይ ላይ። ለዚህ ነው አንተ መስፍን ፈይሳ ያለ እውቀት አንድ ነገር እንኳን research አድርገህ አንብበህ ማታቅ፣ አንድ ነገር look it up፣ አንድ ነገር እንኳን ገብተህ ማታነብሰው፣ በቪዲዮ እኮ ባይሰራ ፈጣሪ ምስክሬ ነው፣ መስፍን ፈይሳ አያነብም። ለማንበብ የሚዘጋጅ ሰው አለ። አማራ የምትታጠበው አሁንም በእንደነዚህ አይነት ሰዎች ነው። ኢትዮጵያን ብላ ሄርሜላ መጣለች። 250 ሺህ ዳላር አውጥቶ የሚሰጠው የአማራ ልጅ ነው። ለምን እንደሆነ አይገባኝ። ለምን እንደሆነ አይገባኝም። What you do for? ለምን ምን አገባ? አሁንም ተጠንቀቅ። የአማራ ልጆች አልተሰራንም። ኦሮሞን ጥላ፣ ትግሬን ጥላ፣ ምንን ጥላ፣ በዚህ ጥላ፣ እንደዚህ ናቸው እነሱ ተብለን አላደግንም። I totally get that። ግን እነሱ ተምረውታል። የኦሮሞ ፖለቲከኞች የትግራይ ፖለቲከኞች ጋር ብትመጣ በደንብ አድርገው ተምረውታል እና የሚያሳዩትም ያንን ውጤት ነው። አንተ አቅሙ አለ፣ የሚንሰፈሰፍልህ millions የአማራ ልጆች አሉ። እባክህ እባክህ የምትችል ከሆነ ከዚህ በላይ አማራን ምንም ሊያርጉት አይችሉም። እየቆረጠሙ እየበሉት ነው። ቆርጥመው እየበሉት ነው በየጊዜው። እባክህ ታማኝ በየነ ለዚህ ህዝብ ድረስለት። ለዚህ ምስኪን ህዝብ ቢያንስ ወደ አማራ ክልል እንዲመጣ፣ በቃ አማራ ክልል እንዲመጣ Platform እንዲዘጋጅ እንኳን አድርግ። ለጊዜው እንዳይሞት በኋላ እንዳይጸጽት። ከኢትዮጵያዊነት ዝቅ ላደርግ ፈልጌ አይደለም። በዚህ ሰዓት ኦሮሞ ተደራጅቷል፣ ትግሬ ተደራጅቷል። በየቀኑ ይረግፋል አማራው። ስለዚህ እዛ ላይ ብትሰራ በእውነት የሚዳን በትክክል የሚያድን ስራ ትሰራለህ ብዬ አስባለሁ። ግን ደስ የሚለው ዶክተር አብይ አሁን ኤርትራውያኖችን ማጣጣል ምን ማለት ጀምሯል። ኤርትራውያኖች በችግሩ ጊዜ ከጎኑ የነበሩትን፣ በችግሩ ጊዜ አይዞ ሲሉ የነበሩትን፣ በችግሩ ጊዜ እያንዳንዱን ነገር ራሱ ሄዶ ጠይቆ ያደረጉለትን አሁን እያጣጣለ ይገኛል። አሁን አቅም አለኝ፣ መከላከያ የኔ ነው፣ ምንም አታመጡም፣ ሀያላን እንሆናለን እያለ አሁን ደግሞ ከኤርትራውያኖች ጋር ችግር መፍጠር ጀምሯል። ቃል ለምድር ለሰማይ ከኤርትራውያኖች ጋር አብይ ችግር ውስጥ ቢገባ ቃል ለምድር ለሰማይ ኤርትራውያኖች እንዲበረቱ አጋዣቸው እንደምሆን እርግጠኛ ሆኜ እነግርሃለሁ። እርግጠኛ ሆኜ የምነግርህ ኤርትራውያን ኢትዮጵያ በፈለገችበት ሰዓት፣ ኢትዮጵያ ቸገረኝ ባለችበት ሰዓት፣ ኢትዮጵያ በፈለገችበት ሰዓት ያገዙ የረዱ ከጎናችን የቆሙ ወገኖችን ዛሬ ፓርላማ ላይ መሳቂያና መሳለቂያ እነ ዶክተር ደሳለኝ እባካችሁ ይሄን ነገር የምታደርጉ ከሆነ፣ በድብቅ አጀንዳ ይዛችሁ ከህወሓት ጋር የምትስማሙ ከሆነ አማራንና ኤርትራን ያገለለ ስራ አትስሩ ማለቱን እንዲሳቅበት አድርጋል። እንዳትረሳው። ነገ ነገ ይሄን ዋጋ ሊያስከፍል ይችላል። እንዳትረሳው። እኛ አሁንም ቢሆን ይሄ የጭካኔን ትምህርት ተምረው ያደጉ አሉ ኦሮሚያ ውስጥ ባይ ነኝ እኔ። ምክንያቱም የሰውን ልጅ እንደዚህ አጋድመ የምታርደው በጭካኔ የተማርከው ነገር ካልሆነ በስተቀር በጭራሽ ሊሆን አይችልም። ምንም ያልበደለህን ሰው ና ብለህ ማረድ የተማርከው ነገር አለ። በቃ በተአምር እንደዚሁ አታደርገው። አብይ ሽፋን የሰጠውን ይሁን አማራን የተገደለው ላለማለት የሚያደርገውን ነገር ይሁን። አማራ አሁንም ደጋግሜ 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 እነግርሃለሁ፣ ከኦሮሚያ ክልል ውጣ። ጊዜያዊ መፍትሄው ከኦሮሚያ ክልል መውጣት ነው። ጊዜያዊ አልወጣም ብትልም አያኖሩህም። ጊዜያዊ መፍትሄው ከኦሮሚያ ክልል መውጣት ነው። የአማራ ልጅ የት ይሂድ ነው እና መሞት ይሻላል? ምረጥ፣ መምረጥ መሞት ነው የሚሻለው ወይስ መሰንበት? ይህን ነው የምነግርህ። ይህን ነው የምነግርህ። በቃ መኖር ነው የሚሻለው። የት እንሂድ? ወደ አማራ ክልል ነው፣ ደቡብ ክልል። እግዚአብሔር የተመሰገነውን ከአማራ ጋር ምንም አይነት ችግር የለበትም። የደቡብ ክልል፣ ደቡብ ክልል ሂድ፣ ወሎ ሂድ፣ ጎጃም ሂድ፣ ጎንደር፣ ሸዋና ምንም አትሆንም። ለጊዜው ሊርብህ ይችላል። It's okay። ከዛ በኋላ ግን ትቀየራለህ። ኦሮሚያ ክልል ላይ የአማራ ልጅ እስካልወጣ ድረስ ፈጣሪ ምስክሬ ነው ምልህ እያረዱ ይጨርሱሃል፣ እየገደሉ ይጨርሱሃል።
በጣም ትላንት በጣም ስሜታዊ ሆኜ ነበርና በጣም የተሰማኝ ስሜት ነበረ። በጣም መጀመሪያ እንደ በግ አጋድመው ለታረዱት፣ እንደ በግ አጋድመው ንጹሐንን ለፈጁት፣ ፖለቲከኛ አይደሉም። የፖለቲካ አጀንዳ የላቸውም። ምንም አይነት ስለ ፖለቲካ የሚያውቁት ነገር የለም። አማራን እያረዱ፣ አማራን እየገደሉ፣ አማራን እየጨፈጨፉ ጀግንነት የሚሰማቸው ሰዎች አሉ። ጀግንነት የሚሰማቸው ንጹሐንን መግደል በጣም ጀግና ጀግና የሚያሰማቸው ሰዎች አሉ። እንግዲህ ትላንትና ስሜቴን ለመቆጣጠር ሞክሬ ነበር። ምክንያቱም ጥሩ አይሆንም፣ ፌስቡክንም ይዘጉታል።